ሰላም እንዴት ናችሁ?
ሰላም፣ እንዴት ናችሁ?
ሰላም ናችሁ ሆይ?
ሰላም ናችሁ ወይ? ሳምንታችሁ እንዴት ነበረ?
ሳምንታችሁ መልካም እንደነበር ተስፋ እናደርጋለን።
አዎ እንግዲህ ሁሌ እንደምንለው ሳምንታችሁን ጠይቀን ነው የምንጀምረው። ያው እንግዲህ ለዛሬ ደግሞ ለሰንበት ቁርስ ይዘን መጥተናል። ማንኛውም ሰዓት የሚበላ ነው፣ ግን ቁርስ ላይ ስለሆነ እኛ እንትን የምንለው ይህንን ይዘን መጥተናል እና ምን እንደሆነ እስቲ ባርች ንገሪያቸው።
ዛሬ የምንሰራው እንግዲህ ሀመስ ነው። ሀመስ እንግዲህ ሁላችን እናውቃለን አይደል? የሽምብራ ዱቤ እሱ ነው። ግብጾች ቢሆንም የሚመገቡት በብዛት የእነሱ የባህል ምግባቸው ቢሆንም እኛ ደግሞ ወደ ራሳችን አምጥተነው እዚህ ጋር ለጾም እንደ አማራጭ እንዲሆነን እንሰራዋለን ማለት ነው። ይኸው እንግዲህ እዚህ ጋር ይሄ የሽምብራው ፍሬው አለ ዋናው ማለት ነው። የሚያስፈልገን እሱ ነው ዋናው የታሸገው አለን።
እሽጉ ማለት ነው የጣሳው።
ይሄ ደግሞ ተሂኒ የሰሊጥ ቅቤ እሱ አለን። ሎሚ የተጨመቀው ማለት fresh ኡን ሎሚ ነው የጨመቅነው፣ ጨምቀን ያዘጋጀነው። ነጭ ሽንኩርት አለን፣ olive oil አለን እዚህ ጋር ጨው እና black pepper ያስፈልገናል ማለት ነው። እነዚህን ግብአቶች ተጠቅመን ነው የምንሰራው። እንዴት እንደምንሰራው ደግሞ እናሳያችኋለን።
አዎ ይሄኛውን ባርች እንደነገረቻችሁ እናንተ ደግሞ እኛ ይሄንን ለስራ ይቀለናል ብለን ያደረግነው fresh ኡን 2 ቀን ዘፍዝፋችሁት የተዘፈዘፈውን ቀቀላችሁ መጠቀም ትችላላችሁ። Fresh ኡንም ማድረግ ትችላላችሁ። ስራ እንዲያቀልልን ነው ይሄንን ያደረግነው። እና አሁን ወደሚቀጥለው እንግዲህ ባርች ታሳያችኋለች። ይሄኛውን ዝም ብለን ላዩ ላይ ያለ እንትኑን ሽፋኑን ልጣጩን አይደረግም ውስጡና እስቲ ይሄንን እንዴት በቀላሉ ማስለቀቅ እንደሚቻል ባርች ታሳያችኋለች።
ገፈቱን ይሄ ላዩን ማለት ልጣጩን መውጣት አለበት። ይኸው እንግዲህ እንደዚህ ገልብጠነዋል። አንዱን ብቻ ነው ለዛሬ የምንሰራው እኛ የሚበቃን ይሄ ያህል ስለሆነ፣ ስለዚህ ይሄ ልጣጩ መውጣት አለበት ማለት ነው። ይሄ አያስፈልገንም። ይሄን ለማስለቀቅ ታዲያ ምንድን የምናደርገው በውሃ እንዘፈዝፈዋለን አይደል?
በሙቅ ውሃ ሰተነው 1-2 ደቂቃ ስንጠብቀው ራሱ ሙልጭ ብሎ ከላይ ይወጣል።
በሙቅ ውሃ ራሱ ይገፋላ።
እና አንዳንድ ሰዎች እንዲህ አንድ በአንድ ይለቅሙታል፣ ግን እንደዛ ማድረግ ሰዓት ስለሚፈጅ ቀላሉን መንገድ ግን እኛ እናሳያችሁ።
ስለዚህ ሰዓት መግደል ነው። ስለዚህ አሁን ሙቅ ውሃ እያሞኩት ነው already ውሃውን።
ሙቅ ውሃ ነው
ይሄው እንግዲህ እንደዚህ ሙቅ ውሃ ሞላ አድርጌ ተዋለው። ከ2 ደቂቃ በኋላ ይህ ወደ ላይ ክፍፍ ብሎ እናገኘዋለን ማለት ነው አይደል?
ራሱ።
ይህ እንደዚህ እንደዚህ ሳደርገው እየለየ ነው ማለት ነው።
ያው ከ2 ደቂቃም በፊት ቶሎ ለመስራት ብለን ፈጠን ስላደረግነው ነው እንጂ ትንሽ ቆየት ብትሉ ይሆንላችኋል። አሸት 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 ስታደርጉ ግልፍፍ ይላል። መፍጫችሁ መጨመር ነው። እንደምታዩት ያውና ባርች ጥብ ጽድት አድርጋው ጨምረናል። አሁን ደግሞ ይሄ
ቅቤ
የሰሊጥ ቅቤ እንበለው። የሰሊጥ ቅቤ በነገራችን ላይ ይሄንን ማግኘት ተሂኒ የሚለውን ማግኘት የማትችሉ ሰዎች ካላችሁ ጥሬውን ሰሊጥ ጨምራችሁ መፍጨት ትችላላችሁ።
መፍጨት
ግን ይሄኛው more የበለጠ የተቀመመ ስለሆነ ያጣፍጠዋል።
ይጣፍጠዋል።
ሁለት አርግ ያለው ሶስት አዝረከረኩት፣ አራት፣ አምስት። ምን አሁን ታዲያ ከፈጫችሁት በኋላ ሁሉን ነገር ቀመማችሁ፣ ያነሰው ቅር ያለ ነገር አለ ብላችሁ የምታስቡት ነገር ካለ ከእንደገና እየቀመሳችሁት መጨመር ትችላል። ልክ እንደኛ ወጥ ማለት ነው።
ጨው ሲያንስ እንደሚቻል
አዎ እንደዛ ማለት ነው። እሺ ነጭ ሽንኩርት በነገራችን ላይ እኔም ባርችም ትንሽ ስንበላ ጨጓራችንን ይረብሸናል። ለዛ እናንተ የምትፈልጉትን ያህል ሁለት ብታረጉ ይመረጣል። እኛ ግን ለራሳችን ለዛ ብለን አንዱን ነው የምናደርገው።
አንድ ደግሞ ትልቅ ነው እኮ
ደግሞ ትልልቅ ነው ፍሬው። ይሄ ደግሞ የሎሚ ጭማቂው ነው። እሱን እንጨምራለን። ይህንንም የሎሚ ጭማቂ እንደዚሁ አናበዛም እኛ። እናንተ ግን የምትወዱ ከሆነ ለራሳችሁ ማድረግ ትችላላችሁ። ዘይት olive oil
ጨምር አድርጌበት
እንግዲህ ይህንን ልኩን መጠኑን እንዲሁ ገምታችሁ ራሳችሁ አድርጉበት።
ጨው አድርጌ።
ጨውም እናንተ እንደ መጠናችሁ እንደ ልካችሁ አድርጉበት። ይሄ ደግሞ ቆንዶ በርበሬ በራሳችን ለማጣፈጫ ብለን ነው የምንጨምረው። ካልፈለጋችሁም አለማድረግ ትችላላችሁ።
ትችላላችሁ።
እንግዲህ እስቲ እንፍጨውና እንሞክር። ሽምብራውን፣
ተሂኒ።
ተሂኒ ወይንም ደግሞ የሰሊጥ ቅቤውን፣ olive oil፣ ጨው፣ ነጭ ሽንኩርት፣ የሎሚ ጁስ ተደርጎበታል። አንድ ላይ አድርገን ይህንን እንፈጨዋለን። እንግዲህ እስቲ እንየው። ይህንን ታዲያ በደንብ ላም አድርገን ቅቤ እስኪሆን ድረስ ነው የምንፈጨው። ይሄውና እንግዲህ እንደዚህ ድቅቅ ብሏል። አሁን ይህንን እኔና ባርች ደግሞ ቀምሰን taste ኡን check አድርገናል። ምንም ያነሰው ነገር የለም። በጣም ቆንጆ ነው። ስለዚህ ምንም አንጨምርም። እናንተ ግን ያነሰ ከመሰላችሁ check እያደረጋችሁ ጨውም ካነሰው ሎሚም more የምትፈልጉ ከሆነ ነጭ ሽንኩርት check ማድረግ ትችላላችሁ፣ ጨምሩበት።
ጨምሩበት።
Subscribe, like, share, comment ማድረግ አትርሱ። እሺ፣ እናመሰግናለን።
አሁን እንግዲህ ያውና በሳህን ገልብጠነው እንደዚህ ሆኗል። የሆነ ትንሽ ጎድጎድ አድርገነዋል። ላዩ ላይ olive oil ፈሰስ ይደረግበታል። በደንብ አድርጋችሁ olive oil ኡን ታፈሱበታላችሁ።
እኛ ደግሞ ይሄው የእኛን taste እንዲይዝልን ትንሽዬ በርበሬ በተን በተን።
እንግዲህ ይሄ ለኛ ወደኛ ስንቀይረው ማለት ነው። ስለዚህ አሳምረናታል። Olive oil ኡ ለኛ ደግሞ taste ብለን በርበሬው እንዳለ ነው። አሁን ደግሞ እስቲ ይሄንን እንደውም ምን ነበረ ያውና እዚህ ጋር በማንኛውም ባላችሁ እዚህ ይሄ pita bread በሚሉት ነው የሚበላው እንደነሱ እንደ ባህላቸው። ነገር ግን እኛ ደግሞ የምንወደው more የምንወደው ዳቦ አለ። እሱን ዳቦ በሱ ነው አጣብቀን ልንበላ ያዘጋጀ ነው።
በጣም ምንበላው
በማንኛውም በምትወዱት ቤት ውስጥ በደፋችሁ ዳቦ ድፎ ይሁን በማንኛውም ነገር ብትበሉት እርግጠኛ ነን በጣም ትወዱታላችሁ። ነገር ግን እስቲ ደግሞ ሌሎች አማራጮች በዚሁ ከሰራነው አይቀር እናሳያችሁ ብለን እዚሁ ደግሞ እነኚሁ አሜሪካኖቹም ሌሎቹም Europe ም Asia ም everywhere ያሉት በየቦታው ያሉ ሰዎች ምን ምን እንዴት አድርገው ይጠቀሙታል የሚሉትን ለማሳየት ወደድን። እስቲ ባርሽ ደግሞ ታሳያችሁ። ሳንዱች፣ ጥቅልል ወይንም ደግሞ wrap የሚባል ነገርም አለ። እስቲ አንድ ላይ ትንገራችሁ ተሰርታ።
ከየትኛውን ጀምረው? እዚህ ጋር ዳቦ አለን። እሱን toast እና ተደርጓል already። ቲጂዬ እንደዚህ ይህ normal እንትን እንደምንቀባው ማለት ነው። ቀባን። ይሄው አንዱ የሚበቃችሁን ያክል ትቀባላችሁ። ከዛ እዚህ ጋር lettuce አለኝ፣ የምንድነው ሰላጣ፣ እሱ እዚህ ጋር ይሆናል። Tomato አለኝ፣ አንድ tomato አደርጋለሁ። Cucumber አለኝ እዚህ ጋር cucumber፣ onion አለን። ቃሪያ ከፈለጋችሁ ቃሪያ ማድረግ ትችላላችሁ። አቮካዶም አለ፣ አቮካዶ ማድረግ ትችላላችሁ። ይሄ አንድ ይበቃል ለአሁን አይደለ?
አዎ።
ይሄ እዚህ ጋር እንደዚህ አለ። ዳቦ አለ፣ ቀባ ነው እዚህ። ከዛ ይሄ ሰላጣ፣ ቲማቲም፣ ሽንኩርት፣ cucumber እና አቮካዶ፣ ቃሪያ አድርገንበታል። ይሄም already ቀብተዋለች ልጅ በዚህ ጋር እንደዚህ። ይሄ አንደኛው ቁርስ ማለት ነው አይደለ?
አዎ።
ወደ ሁለተኛው ቁርስ ስንሄድ ደግሞ ይሄ wrap የምናደርግበት ነው። ትንሽ ሞቅ ብሏል። ይሄ አለ እዚህ ጋር ይሄም እንደዚህ እናደርጋለን። እንደዚህ ቀብቼዋለሁ። Hummus ኡን ተቀብቷል።
እዚህ ጋር ይሄ የምታዩት እንትን አለ፣ ቀይ ስር፣ ካሮት፣ ሽንኩርትና ቃሪያ ተቀቅሎ እንደ ሰላጣ ማለት ነው የተሰራለ። እሱን ማድረግ ትችላላችሁ። እናንተ ደግሞ ቤታችሁ ቤት ያፈራው አይደለም የሚባለው?
እውነት ነው።
ቤት ያፈራውን። ይሄኛው ደግሞ ሽንኩርትና በዘይት ተጠብሶ
በጣም ምንድን ነው የሽምብራ እሸት?
የሽምብራ እሸት እሱም ተጠብሷል።
ነው መሰለኝ።
እዚህ ጋር አደረግኩ ማለት ነው።
ትንሽ አንድ ብትጨምሪበትም ይጣፍጣል።
ጨምርበት። እሺ፣ እንደዚህ እዚህ ጋር ደግሞ ሰላጣ አዘጋጅተናል። ሰላጣው ያው normal ሰላጣ ቲማቲም አለው፣ ቃሪያ የምናዘጋጀው ማለት ነው ሁሌ።
ማናችሁም ቤታችሁ ውስጥ በለመዳችሁት style ማለት ነው ሰላጣ ያዘጋጁት። ነገር ግን እዚህ ጋር ባርች እንዳለቻችሁ ማንኛውም ቤት ያፈራውን ነገር ማለት ነው ቀብታችሁት ውስጡ ጨምራችሁ አንድ ላይ ጠቅልል አድርጋችሁ ቢበላ በጣም ይጣፍጣል።
መጠቀም ይቻላል።
እንግዲህ ያው እሷ እዚህ ጋር እየሰራችው እንዳለው ባርች አቮካዶ፣ ይሄም በጣም ጤናማ የሆነ ፕሮቲን፣ አቮካዶም እንደምታውቁት በጣም ጤናማ ከሚባሉት ፕሮቲኖች አንዱ ነው እና በቃ ለጾም በጣም መክቴ ነው።
አንዱ ነው።
ቤት ውስጥ ማንኛውም ሰዓት የምትበሉት ነው።
መሰራት ይችላል።
ማንኛውም ሰዓት መሰራት ይችላል። ሞክሩት።
እንደምታዩት ማለት ነው። እንደዚህ አያምርም ውስጡ።
ያምራል። ከዛ
ከዛን ይሄን wrap ስላደረገው ስላይመች
ለመጠቅለል እንዲመችሽ ነው እያስተካከልኩልሽ ያለሁት።
እንደዚህ አለ already። ይሄ በደንብ ይሆንና እዚህ ጋር ያው እጅ እንትን ማለት አይቀርም
አሙቀ ነው ትንሽ ቆም ስላረኩት ደረቄ ማለት እንትን አለው።
ስለቆየ ትንሽ። ስለዚህ ወዲያው ለወዲያው።
ግን ወዲያው አሙቃችሁት ወዲያው ማድረግ አለባችሁ፣ እንደ ልቡ ታዞ እንዲጠቀልል።
Subscribe, like, share, comment ማድረግ አትርሱ። እሺ፣ እናመሰግናለን።
እሺ፣ ይሄው እንግዲህ ጨርሰናል። እንግዲህ በተወሰነች ደቂቃ እንደዚህ አይነት አማራጭ ምግብ ይዘን ነበር የመጣነው። እዚህ ጋር ሳንዱቹ፣ እዚህ ጋር hummus wrap ኡ ተጠቅልሎ እንደዚህ፣ እዚህ ጋር ደግሞ ወዲህ hummus ኡ ብቻ አለን።
ጥቅል ወይንም wrap
እዚህ ዳቦ አለ። ስለዚህ እንቀምስና እንጨርሳለን ማለት ነው። ቲጂዬ ይቀመስ።
ይቀመስ
ይሄ እዚህ ጋር በጣም የምንወደው ዳቦ ስለሆነ በሱ መስማማት
ይቀመስ። አዎ እስቲ።
ይሄኛው በርበሬው ደግሞ ልዩ ያደርገዋል ብዬ አስባለሁ።
አዎ
አንደኛ
በጣም ነው የሚጣፍጠው። ክብደት ለመቀነስ የምትፈልጉ ሰዎች፣ ምክንያቱም አቮካዶ ይሄ በጣም ጤናማ ነው እና
ነገር በጣም ነው የሚጣፍጠው። እግዚአብሔርን በጣም ነው የሚጥመው። እናንተም በቤታችሁ ሰርታችሁ ሞክሩት፣ ትወዱታላችሁ። እንግዲህ ለዛሬ የነበረን ይሄ ነው። ያው እንግዲህ እሁድ እንደመሆኑ መጠን እንደነገርናችሁ ቤተሰብ እዛ ጋር ቁጭ ብሎ እየጠበቀን ነው። አንድ ላይ ነው የምንበላ ቁርሳችን። ስለዚህ አሁንም እናመሰግናለን በድጋሚ። እንግዲህ ሁሌም እንደምንላችሁ subscribe፣ like፣ share፣ comment ማድረጋችሁን እንዳትረሱ እና ቤተሰብ ሁኑ።
ሁሉ አዎ subscribe፣ like፣ share፣ comment ማድረጋችሁን እንዳትረሱ።
እናመሰግናለን። እንግዲህ መልካም ሳምንት፣
መልካም ሰንበት። እስከ ሳምንት እንግዲህ ደግሞ በሰላም ያገናኘን።
መልካም ሰንበት። Yeah፣ እናመሰግናለን።
መልካም ሰንበት።
Bye.
ደህና ሁኑልን።